ረህመቱላሂ ወበረካቱ። ውድና የተከበርከው ወንድሜ ብሬክስ እንዴት ነህ? ሰላም ነው? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ደግሞ የብሬክስ ቻናል ተከታታይ ውድ እህት ወንድሞች ኢትዮጵያውያን በሙሉ እንዴት ናችሁ? ሁላችሁም በያላችሁበት አላህ ይጠብቅልኝ። ውድ እህት ወንድሞች፣ ያው ዛሬ በብሬክስ ቻናል ብቅ ያልኩት የእናንተን እርዳታ ፈልጌ ነው። ውድ እህቶች በስደት ዓለም ያላችሁ በሙሉ እርዱኝ። በአላህ ስም ነው የምላችሁ፣ ልትረዱኝ እፈልጋለሁኝ። ያለሁበት ሁኔታ በጣም አሳሳቢና በጣም አስጨናቂ ቦታ ላይ ነው ያለሁት ውድ እህቶቼ እንዲሁም ወንድሞቼ በያላችሁበት ሰላማችሁ ይብዛ። ወላሂ በስደት ላይ ሁሉም ነገር ከባድ ነው እና ውድ እህቶቼ ወንድሞቼ እርዱኝ እላለሁኝ። እኔ አሁን በጣም ታምሜ በጣም አስቸጋሪ በጣም ከባድ ሁኔታ ላይ ነው ያለሁት። ወላሂ በሽታ እንድትነገረ ከሆነ በጣም በጣም ከባድ ነው። ብቻ አልሐምዱሊላህ አላህ የወደደ ባሪያውን ብቻ እስከሚፈትን ድረስ አልሐምዱሊላህ ብዬ ተቀብያለሁ። አላህ የሰጠኝ ሁሉ ነገር እና በጣም አሁን ተታመምኩ እንግዲህ አንድ ሁለት ወር እየሆነኝ ነው። ወላሂ ሁሉም ነገር ምርመራም ጨረስኩኝ፣ አመልያም ተደረግኩኝ፣ ይህ ብሮሽም ማለት ነው ከደረግኩኝ ሁሉም ነገር ጨርሻለሁ። ግን አሁን መጨረሻ ላይ ውጤቴ ሲነገረኝ በጣም ከባድ ነው በሽታሽ ነው ያለኝ ዶክተሩ። መድኃኒቱ ካልተቆጣጠርሽ በቃ አስቸጋሪ ሁኔታ ነው ያለኝ ማለት ነው። ምክንያቱም ከባድ ነው መድኃኒቱ ደግሞ እኔ እንደምችለው አይደለም። በጣም ከባድ መድኃኒቱ ይታዘዝልኝ ለ5 ዓመት ያክል ነው መድኃኒቱ ይታዘዝልኝ ማለት ነው። እና መድኃኒቱ ኢትዮጵያም ውስጥ የለም ነው አሉኝ። እዚህ ሀገርም ደግሞ በጣም ውድ ነው። ለአንድ ወር መርፌ አንድ ወር ነው በወር 5,000 ብር ነው በዚህ ሀገር የተጠየቁ ማለት ነው። በሳምንት አንድ በሳምንት አንድ መርፌ የታዘዘልኝ ግን ለ5 ዓመት ያክል ግን አንዷ ለአንድ ወር አራት መርፌ የምትገዛው በዚህ በኢማራት 5,000 ድርሃም ነው ክፍያ ያሉኝ ማለት ነው። ግን አቅሜ አልፈቀደም። መድኃኒቱን ደግሞ ካልተከታተልኩኝ ይሄ መድኃኒት ካልተከታተልሽ በጣም ሁኔታው ከባድ ነው እና ያለኝ ዶክተሩ እንደነገረኝ ከሆነ በጣም ከባድ ነው። ምክንያቱም መድኃኒቱም ላዝም መቆጣጠር አለብሽ። ይህን ካልተቆጣጠርሽ የራስሽ ከባድ ሁኔታ ላይ እንዳለ ነው የነገረኝ። እና ውድ እህቶቼ ወንድሞቼ ኢትዮጵያውያን በሙሉ እርዱኝ። ሁሉም ነገር መቼም ለአንድ ሰው ከባድ ነው፣ ግን ለብዙ ሰው ሁሉም ነገር ቀላል ነው እና ባላችሁ አቅም በዱዓችሁም እርዱኝ። አላህ ያን የሰጠኝን በሽታ እንደሰጠኝ እንዲያነሳልኝም ዱዓ አድርጉልኝ። ብቻ ከባድ ነው በስደት ላይ ሁሉም ነገር ይከብዳል። ብቻ አልሐምዱሊላህ ረብል ዓለሚን። እና ውድ እህቶቼ ወንድሞቼ እርዱኝ እላለሁ። አሁን ያለሁት በማስታገሻ ነው። ማስታገሻ መድኃኒት ነገሮች እስከሚመቻቹልሽ ብሎ ሰጥቶኝ እነዚህ መድኃኒቶች እየወሰድኩ ነው በቀን ማለት ነው። በቀን እየተጠቀምኩ እነዚህ ከኒናዎች ይሄን ከኒና እንደዚህ ያኔ መርፌ ውስጥ ነገሮች ተመቻችተውልሽ እስከምትጠቀሚ እነዚህን ለማስታገሻ ብሎ ሰጠኝ። ሳምንቴ ነው ገና ይሄን ራሱ ካመጣሁት ፊት የሰጠኝ ከኒና ስላለቀ ይሄን ታመጣሁን ራሱ ሳምንቴ ነው። ደግሞ ያን ነገሮችን አመቻችተሽ መርፌውን ላዝም መጠቀም አለብሽ ነው ያለኝ። ግን ከባድ ነው ወላሂ በስደት ላይ ሁሉም ነገር ከባድ ነው። ብቻ አልሐምዱሊላህ። እና ውዲቶቼ ወንድሞቼ ኢትዮጵያውያን በሙሉ እርዱኝ፣ እርዳታችሁን እፈልጋለሁ። ኢትዮጵያ መድኃኒቱም የለም ነው ያሉ ብዙ ዶክተሮች አማክሬያለሁ። የመድኃኒቱ ስም ይሄ ነው። ሁላችሁ እንግሊዝኛ ለምታውቁ ያው ታውቁ ትችላላችሁ። ግን ብዙ ቦታ ልኬዋለሁ። ኢትዮጵያ ራሱ የለም ይሄ መድኃኒት በትዕዛዝ እንጂ የምናመጣው በእንትን የለም ነው ያሉት። ከውጭ ነው የሚመጣ ነው ያሉት። እና ወላሂ ከባድ ነው። በወር 5,000 ብር ከፍሬ እኔ በ1,000 ብር በወር ሰርቼ እንዴት አድርጌ ታክሜ 5 ዓመት ሙሉ እንዴት ነው የሚችለው? ውዲቶች፣ ይሄ ደግሞ የታከምኩበት የውጤቴ ነው ማለት ነው ይሄ። እና ውዲቶች በአላህ ስም ነው የምጠይቃችሁ። ወላሂ ሁላችሁም ኢትዮጵያውያን በሙሉ ሙስሊም ክርስቲያን አለለም፣ ሁላችሁም በአላህ በፈጠራችሁ ሁሉም በፈጣሪው ነው የምጠይቃችሁ፣ እርዱኝ። እኔ አቅምም የለኝም ወላሂ። እንዴት አድርጎ ይሄን ነገር እንዴት አድርጌ ነው ገዝቼ መታከም የምችለው? ግን ታልታከምኩ በቃ ሁኔታው ሁሉም ነገር ከባድ እንደሆነ ነው ነገረኝ። ይህን ታልታከምሽና ይሄን መርፌ ካልተቆጣጠርሽ ህይወትሽ ያስፈራሻል አለኝ። ወላሂ በስደት ላይ ከባድ ነው ሁሉም ነገር ብቻ አልሐምዱሊላህ። እና እህት ወንድሞቼ እኔ ማግኘት ከፈለጋችሁ የኔ ቁጥር ቀጥታ መስመሬ 0589484411። አሁን ደግሞ አለው 05 89 48 44 11። ይሄ የኔ ቁጥር ቀጥታ መስመሬ ነው። የቤተሰብ ቁጥር የአባቴ ስም ባህሩ ደጀን ይባላል። እኔ ክፍለ ሀገር ወሎ ክፍለ ሀገር ነው ሀገሬ ማለት ነው። እና ስልክ ቁጥር የአባቴ 0923 44 22 32፣ ደግመዋለሁ፣ 0923 44 22 32። የአካውንት ቁጥር የአባቴ፣ እኔ እዚህ ሀገር ምንም የለኝ፣ ያው ሰራተኛ እስካሁን ድረስ። የአባቴ አካውንት ቁጥር 100 4 ጊዜ 78 25 50 41። እደግመዋለሁ፣ 1 4 ጊዜ 00 78 25 50 41። ይሄን ነው የስልክ ቁጥሩ አካውንት ቁጥሩ ማለት ነው። ውድ እህቶቼ ወንድሞቼ፣ በአላህ ስም ነው የምጠይቃቸው። እኛ ሰበብ አድራሽ ነን፣ ግን ምንም ነገር እኛ የምናደርገው አቅም የለንም። ሁሉም አቅሙ ያላህ ነው። ግን በተቻለን ሁሉ ሰበቡን ማድረስ ግዴታችን ነው እና እርዱኝ። በአላህ ስም ነው የምላችሁ። በፈጣሪያችሁ ሙስሊሞችም ክርስቲያኖችም እርዱኝ። ማንም ሰው እርዳታ ወላሂ ከባድ ነው። መድኃኒቱም ደግሞ ይሄን ይመስላል። የምታውቁ ካላችሁ ባላችሁበት ብታጠይቁልኝም ደስ ይለኛል። ምክንያቱም ኢትዮጵያ ውስጥም የለም ስላሉኝ በጣም ተጨናንቄያለሁ። ሀገርም ለመግባት ከባድ ሁኔታ ነው። ጊዜውን አይታችሁታል። እና ይህን ይመስላል ውዶቼ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ፣ እንግዲህ እህታችን የተናገረችውን ነገር ሰምታችሁታል። እጅግ በጣም ነው የሚያሳዝነው። እንግዲህ ይህችን እህታችን ያልፍልኛል ራሷን ሰርታ ለቤተሰቦቿን ለመጦር ቤተሰቦቿን ለማስተዳደር ነው የተሰደደችው። ያው የሰው ልጅ ደልቶት ወይም ተመችቶት አይደለም ስደት የሚወጣው። የራሷና የቤተሰቦቿን ሕይወት ለመቀየር ብላ ተሰዳ፣ ይሄው እሷ ግን በእንደዚህ አይነት ሁኔታ ላይ ትገኛለች ማለት ነው። እንግዲህ ዶክተሮቹ እንዳሏት በሽታዋ በጣም ከባድ እንደሆነና እንዳትደነግጥም ብለው ይመስለኛል እንደዛ የተናገሯች፣ ገልጸውላታል መሰለኝ። ህመሟ ግን በጣም ነው የሚያሳዝነው። እሷ የምትሰራው በ1000 ድርሃም ነው። በወር የተጠየቀችው ለሕክምና የተጠየቀችው ገንዘብ ግን 5000 ድርሃም ነው። በወር 1000 እየሰራች የተጠየቀችው ለሕክምና ግን 5000 ድርሃም። እንግዲህ ይቺ ሴት ከየት ታመጣለች 5000 ድርሃም? በጣም ነው የሚያሳዝነው። እንግዲህ በተለይ በዛው በዱባይ እና አካባቢዋ የምትኖሩ ኢትዮጵያውያን እህት ወንድሞቼ እባካችሁ የምትችሉትን አድርጉላት፣ እርዷት። አውቃለሁ በጣም ብዙ ችግር እያበዛሁባችሁ ነው። በጣም ብዙ የተቸገሩ ሰዎችን ወደ እናንተ እያወጣው ወደ social media እያወጣው እናንተም እያስጨነቅኩ ነው፣ ይገባኛል። ብዙ ብዙ ሰዎች እያወጣው በጣም ከሚባለው በላይ ልትሰለችም ትችላላችሁ። ነገር ግን ምንም ማድረግ አልችልም። እንደዚህ በጣም የሚያሳዝኑ በጣም እያለቀሱ ሲልኩልኝ እኔ ምንም አያስችለኝም። እንዴት ዝም እላለሁ? የሰው ልጅ ፍጡራን ስለሆኑ ዝም ማለት አልችልም። እኔ ሰበብ ሁኜ ማድረሱን እፈልጋለሁ። ምናልባት ሊረዳ የሚችል ሰው ስለሚኖር የግድ የተላከልኝን ነገር ችላ ብዬ መተው አልችልም። እንባቸውም ይፋረዳል። ስለዚህ ያው የምትችሉትን ያህል በዱባይና አካባቢዋ እንዲሁም በተለያየ ዓለም ላይም የምትኖሩ ለራሳችሁ ስትሉ አውቃለሁ። በተለይ ጊዜው አስቸጋሪ ነው። በዚህ ሰዓት እንኳን ሰው ለሰው ለመርዳት አይደለምና ለራሳችሁ የምትመገቡበት ለራሳችሁ የምትጠቀሙት ምንም አይነት ነገር እንደሌለ አውቃለሁ። ግን ካለን በቃ መቼም የሰው ልጅ ህይወት ሲኖረን ነው በዚች ምድር ላይ መኖር የምንችለው። ጤና ሲኖረን ነው በዚች ምድር ላይ መኖር የምንችለው። ጤና ከሌለን ምንም ነገር ማድረግ አንችልም። ለአንዲት ሰከንድ እንኳን መኖር አንችልም ጤና ከሌለን ማለት ነው። ስለዚህ እኛ ከእሷ የተሻልን ነን። እኛ ጤነኞች ነን። ጤናችን ይዘን እየሳቅን በደስታ እየኖርን ነው። እሷ ግን በስደት ላይ የራሴን ህይወት እቀይራለሁ፣ ቀይሬ የቤተሰቦቼንም ህይወት እቀይራለሁ ብላ በተሰደደችበት ሀገር በስደት ላይ እንደዚህ አይነት ነገር ሲነገራት ወይም እንደዚህ በህመም ስትሰቃይ በጣም ያሳዝናል። በጣም በጣም አንጀት ይበላል። እንደዚህ እያለቀሰች ደግሞ ስትናገር እኔ በጣም ነው አንጀቴን የበላችውና ብችል ብችልና እኔ ብረዳት ደስ ይለኝ ነበር። ነገር ግን ምን ዋጋ አለው? አቅም የለም። ስለዚህ እባካችሁ ሁላችሁም የምትችሉትን አድርጉ። መርዳት የሚችል የአቅሙን የሚችለውን በገንዘብ በመርዳት በተለያየ ነገር ልትረዷት ትችላላችሁ። መርዳት የማትችሉ ደግሞ ሙስሊሙ በዱዓ፣ ክርስቲያኑ በጸሎት አግዟት። እንዲሁም ደግሞ ሳትሰስቱ ቪዲዮውን like፣ share በማድረግ ተባበሩ። እኛ እንኳን መርዳት ማንችል አንድ ሰው ይህንን ቪዲዮ like፣ share ባደረገው ቁጥር አንድ መርዳት የሚችል ሰው ሊፈጥር ይችላል። ምክንያቱም ወደ ብዙ ሰው ስለሚሰራጭ ቪዲዮ መርዳት የሚችል ሰው ሊገኝ ይችላል። ባለሀብትም ሊሆን ይችላል። የተትረፈረፈ ሞልቶ የተረፈበትም ሊሆን ይችላል። ይህንን ቪዲዮ አይቶ ምናልባት አዝኖ ሊረዳት ይችላል። እና እህታችን ኢትዮጵያዊት እንደመሆኗን መጠን በተለይ ደግሞ በስደት ላይ ይህንን ችግር ስለገጠማት ሁላችንም ልንተባበር ይገባል። እንግዲህ በጣም ነው የሚያሳዝነው። በጣም በስደት ሀገር ላይ እንደዚህ አይነት ነገር ሲገጥም ደግሞ የበለጠ በጣም ውስጥን ያሳምማል። መቼም ያው ፈጣሪ ድረስላት፣ እግዚአብሔር አምላክ ይድረስላት። አይዞሽ እህቴ፣ አንቺም እንግዲህ ፈጣሪ ድረስልሽ። ያው የስልክ ቁጥሯና የባንክ account በራሷ ተናግረዋለች፣ እዛው screen ኑ ላይ አለ። በዛ ልትደውሉላት ትችላላችሁ ማለት ነው። አመሰግናለሁ።